Rara sunt cara, rare is valuable። አንድን ነገር እንደ ልብ ካላገኛችሁት፣ አንድ ነገር እንደ ልብ available ካልሆነ ያ ነገር by default value ወይም ደግሞ ዋጋው ከፍ ይላል። አንድ ሰው ሲናገር ምን አለ? ለእናንተ በጣም famous የሆነ ሰው፣ እንደ famous እንደ celebrity የምታዩት ሰው celebrity የሆነባችሁ ወይም famous የሆነባችሁ ስለማታገኙት ነው፣ rare ስለሆነ ነው። ያ ሰውዬ ቤተሰብ አለው፣ ጓደኛ አለው። እነሱ ጋር እንደናንተ famous አይደለም። እነሱ ጋር የሆነ ሰውዬ። የዛሬ መጽሐፍ በዋናነት ሰዎች የተለያዩ ነገሮችን አይተን እነዛን የምንገነዘብበት መንገድ ወይም ደግሞ የተለያዩ ነገሮችን አይተን አስበን ለማስተዋል የምንሞክርባቸው መንገዶች ላይ የምንፈጥራቸውን error ኦች ወይም ደግሞ cognitive error ኦችን እናያለን። አብዛኛውን ጊዜ ሰዎች በተፈጥሯችን አንድ ነገር እንወስንና ውጭ ያለውን ክስተት ከዚህ ከወሰንነው ነገር ጋር እንዲጣጣም የተለያዩ ነገሮችን bend እናደርግ። መጀመሪያ ቀድመን ወስነናል፣ ግን ደግሞ ውጭ የሚፈጠረውን ነገር እኔ ከወሰንኩት ሀሳብ ጋር እንዲጣጣም በባሌም በቦሌም bend አደርገዋል። ሰዎች እንደዚህ አይነት ችግር አለ። አብዛኛው ሰው አስቦ አይደለም የሚወስነው። መጀመሪያ በስሜት ይወስንና ያቺ ስሜታዊ የሆነ የወሰነባትን ነገር logical እንደሆነ ለማሳየት justify ያደርጋል፣ ምክንያቶችን ይፈታትራል። አራተኛው authority bias። አብዛኛውን ጊዜ ሰዎች በእውቀት፣ በስልጣን፣ በሰውነት፣ በዝና፣ በገንዘብ የሚበልጡንን ሰዎች most likely accept የማድረግ ባህሪ አለ። በገንዘብ ሰው ከበለጠን most likely ስለ ቢዝነስ ቢያወራን እሺ እንለዋለን። ስለ ቢዝነስ ብቻ አይደለም፣ የማይመለከተውንም ነገር ቢቀባጥር እንቀበለዋለን። በእውቀት የሚበልጠንን ሰው፣ PhD masters የያዘ ሰው፣ በቃ እሱ ስላወራ እሱ እኮ ተምሯል ሄዷል፣ ዝም ብለን accept እናደርጋለን። በዝና የሚበልጠንን ሰው፣ አሁን ያለነው የ social media era ላይ ነው። አንድ influencer ማያውቀውን ነገር እንኳን ቢቀባጥር እንቀበለዋለን። ለምን? Maybe logical የሆነ ሊመስለን ይችላል፣ ግን አብዛኛውን influence ያደረገው አስተሳሰባችንን ዝነኛ መሆን። በስልጣን የሚበልጠንን ሰው፣ በፖለቲካ በሉት በእድርም በሉት የሆነ group ውስጥ company ውስጥም በሉት፣ በስልጣን የሚበልጠን ሰውዬ የሚያወራው ነገር ልክ እንኳን ባይሆን ቢቀባጥርም most likely ልክ ነው ብለን እናስባለን። ገንዘብ ያለው ሰው ነው፣ ይቅርታ አድርጎ ገንዘብ ያለውን ሰው mention አድርጎ argue እንደማድረግ ከባድ ነገር የለም። አንድ ነገር ስትወስኑ ጥግ ይዛችሁ መጀመሪያ bias ፈጥራችሁ ወይ የሆነ side ይዛችሁ ነው እየወሰናችሁ ያላችሁት ወይስ Hey guys፣ እንዴት ናችሁ? ፊራ ነኝ። ዛሬም በአዲስ ቪዲዮ ተመልሰናል። በዛሬ ቪዲዮአችን ላይ ደግሞ በሮልፍ ዶብሌ የተጻፈውን The Art of Thinking Clearly የሚለው መጽሐፍ review እናደርጋለን። ምናልባት ለዚህ ቻናል አዲስ ከሆናችሁ ይህ ቻናል በዋናነት የተለያዩ መጽሐፎችን review የምናደርግበት ቻናል ነው። እንደዚህ አይነት ቪዲዮ ስለቅ እንዲደርሳችሁ subscribe እንዲሁም የደውላ ምልክት በመጫን ቤተሰብ መሆን ትችላላችሁ። So የዛሬ መጽሐፍ በዋናነት ሰዎች የተለያዩ ነገሮችን አይተን እነዛን የምንገነዘብበት መንገድ ወይም ደግሞ የተለያዩ ነገሮችን አይተን አስበን ለማስተዋል የምንሞክርባቸው መንገዶች ላይ የምንፈጥራቸውን error ኦች ወይም ደግሞ በመጽሐፉ መሰረት አብዛኛውን ጊዜ ሰዎች የሚፈጥሯቸውን cognitive error ኦችን እናያለን ወይም ደግሞ በዋናነት እዛ ላይ ትኩረት አድርጎ ይናገራል። Cognitive error ማለት አንድን ነገር አይተን የተለያዩ ነገሮች ላይ base በማድረግ ማድላት ወይ በጥሩም ሊሆን ይችላል፣ በመጥፎም side ሊሆን ይችላል። ማድላት ወይም ደግሞ በፈረንጆች አገላለጽ bias መፍጠር፣ ካልሆነ ደግሞ አንድ ነገር ሰምተን ወይም ደግሞ አንድ ነገር አምነን ያንን ለማስረዳት ስንሞክር ያመንነውና የምናመጣው reason ሲፋለስ ወይም ደግሞ ብዙ ጊዜ አንድ ነገር አምነን ለማስረዳት ስንሞክር የምንፈጥረውን fallacy solve ለማድረግ ተብሎ የተጻፈ መጽሐፍ ነው። መጽሐፉ በዋናነት እንዲያርጉ እንዲያስቡ የሚለውን ነገር ለመናገር ሳይሆን በየትኛውም side የምትፈልጉትን ማሰብ የኛ የእናንተ ኃላፊነት ነው፣ የኔ እናንተ ኃላፊነት ነው። ምንም ነገር አስበን ምንም ነገር አይተን ይሄ የሆነው በዚህ ምክንያት ነው ብለን የማመን መብት አለን። ግን ደግሞ አብዛኛውን ጊዜ የምንወስናቸው ውሳኔዎች እኛ ሆን ብለን አስበንበት ወይም ደግሞ ተረጋግተን conscious ሆነን አስበን ሳይሆን ወይ በተለያየ ምክንያት ከውጭ influence ተደርገን ወይም ደግሞ ስሜታዊ ሆነን የምንወስናቸው ውሳኔዎች ናቸው። ስለዚህ ጥግ እንኳን ብንይዝ በማስተዋል ጥግ እንድንይዝ ወይም ደግሞ የሆነ ነገር እንዲህ ነው ብለን ስንወስን በማስተዋል እንድንወስን ነገሮችን የምናስብበትን መንገድ እንድናጠራ መጽሐፉ ትኩረት አድርጎ ይናገራል። So ለምንድን ነው አብዛኛውን ጊዜ ሰዎች cognitive error ኦችን make የሚያደርጉት ወይም ደግሞ የተለያዩ ነገሮችን አይተው እውቀት ላይ base የሆነ ነገር እንዳይወስኑ የሚያደርጋቸው ወይም side እንዲይዙ የሚያደርጋቸው ነገሮች ምንድን ናቸው ካላችሁት፣ መጽሐፉ ሰዎች ውጭ ያለውን ነገር አይተን የምንረዳበት ወይም ውጭ ያለውን ነገር አይተን የምናስተውልባቸው ሁለት መንገዶች አሉ። የመጀመሪያው መንገድ ወይም ደግሞ የመጀመሪያው part intuitive የሆነ part ነው፣ ወይም direct የሆነ part ወይም ደግሞ immediate የሆነ part ነው። ምንም ነገር አይተን ቶሎ የምንቀበለው ወይም ደግሞ ምንም ነገር አይተን ይሄ ነገር እንዲህ ነው ብለን ከውስጥ የሚመነጭ ውሳኔ ነው የመጀመሪያው part። ይሄንን ነገር እንዳየነው ልንወስን እንችላለን። ይሄ direct የሆነ part ወይም ደግሞ intuitive የሆነ part ነው። አንድ ነገር አይተን ብዙም እርግጠኛ ሳንሆን ስለመሰለን ወይም ውስጣችን ስለተሰማን ብቻ የምንወስነው ውሳኔ ነው። ብቻ ፊት ለፊት ነገርየውን እንዳየን የምንወስነው ውሳኔ የመጀመሪያው part ነው። ሁለተኛው part ደግሞ conscious የሆነው part ነው። Conscious የሆነው part ከዛኛው ይልቅ slow ነው፣ ከዛኛው ይልቅ rational ነው፣ ከዛኛው ይልቅ reasonable ነው፣ plus ከዛኛው ይልቅ logical የሆነ ውሳኔ ነው። So መጽሐፉ ትልቁ ዓላማው ወይም ደግሞ ሮልፍ በዋናነት ይህ መጽሐፍ ሲጽፍ ትልቁ ዓላማው እንዲያስቡ፣ እንዲያርጉ እንዲያርጉ የሚለውን ነገር ለመናገር ሳይሆን አንድ ነገር ስትወስኑ በምን ላይ ተመስርታችሁ እንደወሰናችሁ ለማወቅ ሞክሩ፣ logical ለመሆን ሞክሩ ነው። እንዴት ነው logical መሆን የምንችለው? እነሱን ሀሳቦች ያወራል። እንግዲህ እንደዚህ አይነት መጽሐፎች ብዙ አሉ። ማለት በተለያዩ ምክንያቶች እስካሁን review ያላረኳቸው ብዙ መጽሐፎች አሉ። አንደኛው reason እንደዚህ አይነት መጽሐፎችን review ለማድረግ የምቸገርበት reason በጣም ብዙ ምዕራፍ አለው ይህ መጽሐፍ። ለምሳሌ ወደ 99 የሚሆኑ ምዕራፎች አሉት። 99ኙንም ሀሳብ ማንሳት፣ ወደ 99 የሚሆኑ cognitive error የሚላቸውን ነገሮች ያነሳል። እነሱን ሁሉ ማንሳት I don't know እንግዲህ የ3 ሰዓት የ4 ሰዓትን ቪዲዮ ላይበቃን ይችላል። በጣም ብዙ ሀሳብ ነው። So ይሄ ብቻ ሳይሆን ሌሎችን መጽሐፎች በዚህ ምክንያት hold እያደረግኳቸው ስለሆነ ምን እናደርጋለን? የዚህ መጽሐፍ basic የምላቸውን cognitive error ኦች፣ basic የምላቸው አንደኛ ብዙዎቻችን ጋር ያለ error፣ ሁለተኛ ደግሞ የተለያዩ ምዕራፎች ላይ ደጋግሞ mention የተደረጉ 10 የሚሆኑ cognitive error ኦችን pick አድርገን እናያለን። So ይህም ቪዲዮ እናይና የሚያስፈልግ ከሆነ part two, part three እያለን አሁን አይደለም ሌላ ጊዜ review እናደርጋለን። So በዛሬ ቪዲዮአችን ላይ ጸሐፊው በዋናነት ብዙዎቻችን make እናደርጋቸዋለን የሚላቸውን 10 cognitive error ኦችን እናያለን። በድጋሚ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ወደ error ኦቹ እንግባ። የመጀመሪያው መጽሐፉ አብዛኞቻችን ስናስብ ወይም ደግሞ think ስናደርግ፣ የተለያዩ ነገሮችን አይተን ለማስተዋል ስንሞክር make የምናደርጋቸው error ብሎ የሚያወራው የመጀመሪያው survivorship bias ወይም ደግሞ survivorship bias የሚለው ሀሳብ አለ። መጽሐፉ ይህን ሀሳብ መግለጽ ሲጀምር አብዛኞቻችን ሚዲያ ላይም ከምንሰማው ነገር ወይም ደግሞ ዙሪያችን ያለው environment ከሚያወራን ነገር፣ እንደ role model ከምናያቸው ሰዎች plus ም ከምናነባቸው መጽሐፎች ተነስተን አንድ ነገር ጀምረን succeed እናደርጋለን የሚለው rate ኣችንን ከልክ በላይ overestimate እናደርጋለን። አብዛኞቻችን ጋር ይሄ mentality አለ። ከሆነ ጊዜ በኋላ የሆነ ሀብት አገኛለሁ የሚል mentality አለ። የሆነ ቢዝነስ ከጀመርኩ successful፣ የሆነች መስመር የሚያሳየኝ እፈልጋለሁ እንጂ አንዴ ከገባው ይሳካልኛል የሚል ለ success overestimate እናደርጋለን። ወይም ደግሞ አንድ ነገር ጀምረን የሚሳካበት rate ከልክ በላይ እንደሆነ እናስባለን። ይሄኛው ግን በመጽሐፍ መሰረት logical የሆነ estimation አይደለም። በእውቀት ላይ ወይም ደግሞ በማስተዋል ላይ የተመሰረተ ነገር አይደለም። Emotion ላይ የተመሰረተ ነገር ነው። ብዙ ጊዜ ሚዲያዎችም ሲያሳዩን የሚያሳዩን እንትና የሚባለው entrepreneur ጀመረ፣ እንዲያረገ እንዲያረገ፣ እነዚህ ነገሮች ስላደረገ ብቻ እንትን እንትን አድርጎ succeed አደረገ እንላለን። ግን እሱ ያደረገውን ነገር እያደረጉ በጣም ብዙ ሰዎች fail አድርጓል። So መጽሐፉ የመጀመሪያው survivorship bias የሚለው ነገር ውጪ ከምናየው ነገር ወይም እንደ role model ከምናያቸው ሰዎች ተነስተን እውቀት ላይ ያልተመሰረተ ከልክ ያለፈ የ success rate ኣችንን የምንሰቅለው ነገር አለ። ያ survivorship bias ነው። ግን ይላል ጸሐፊው፣ በጣም successful ከሆነ author ወይም ደግሞ በጣም successful ከሆነ ጸሐፊ፣ በጣም የሚገርም መጽሐፍ ከጻፈ ጸሐፊ ጀርባ የራሱ በጣም ብዙ ያልታወቁ ያልተሸጡ ብዙ መጽሐፎች አሉ። ምናልባት አንዷ successful ሆና ነው የወጣችው። ከሱ እንኳን ብትወጡ አንድ successful ከሆነ author፣ በጣም ጎበዝ ከሆነ ጸሐፊ ጀርባ በጣም ብዙ በጣም የሚገርም ሀሳብ ያላቸው፣ መወራት መሰማት የነበረባቸው በጣም ብዙ ጸሐፊዎች አሉ፣ ያልወጡ ያልተሰሙ። በጣም ብዙ ቢዝነሶች አሉ outstanding ከሆኑ በጣም ረጅም ዓመት የሚሄዱ፣ ግን ቁጥሩን እንኳን odd ኡን እንኳን ብታዩ ምናልባት 90% አይሆንም የመጀመሪያው 5 ዓመት survive ማድረግ የሚችለው ቢዝነስ። So survivorship bias ማለት አንድ ነገር ጀምሬ just ይሳካልኛል። ለምን? ምንም logical የሆነ explanation የለውም። አንድ ጸሐፊ አለ፣ ሌላ ጊዜ mention የማደርገው መጽሐፍ፣ ብዙዎቻችን everything is possible የሚል እንትን ስላለን ሁሉንም ነገር ጀምረን የሚሳካልን ይመስለናል ይላል። እንግዲህ ጸሐፊው just አይምሮ ላይ ስለመጣ ነው ማውራችሁ። ግን everything is not possible። ምናልባት አንድ ነገር possible ሊሆን ይችላል። አንድ ኢንዱስትሪ ውስጥ ገብተን succeed ልናደርግ እንችላለን። ግን ሁሉም ውስጥ ከገባን succeed እናደርጋለን ማለት አይደለም። ሁለተኛው መጽሐፉ አብዛኞቻችን ስናስብ make የምናደርገው mistake ብሎ የሚያወራው is swimmer's body illusion ይላል። ሁለተኛው swimmer's body illusion ማለት ምን ማለት ነው? አንድ የምትገርም ታሪክ ያወራል ጸሐፊው ሲጀምር። አንድ ሰውዬ ነው አሉና ሰውነቱ ትንሽ ክብደት እየጨመረ ሲሄድ እድሜውም ገፋ ሲል የሆነ ስጋት መጣበት። ክብደቴማ መቀነስ አለብኝ ብሎ ክብደቱን ለመቀነስ ምን ማድረግ እንዳለበት እያሰበ ነበር። መጽሐፉ የሚያወራው ሀሳብ ነው። ለምን ሩጫ አልጀምርም ብሎ አሰበ። ግን ሲያስበው ሩጫ boring ነው። እንዴ ዝም ብዬ ጧት ጧት ለምን እሮጣለሁ? የተለየ ነገር ልፈልግ ይላል። ለምን ጂም አልገባም? ጂምንም ሲያስብ ጂም ውስጥ ያሉ body builder ኦች ሞኝ መስለው ታዩት። አይ እንደነሱማ እባክህ አልሆንም፣ አጣጣለው። ለምን ከዛ ይልቅ ስፖርት አልሞክርም? ይሄ game ያለው እንደዛ አይነት ነገር ለምን አልሞክርም ብሎ ቴኒስ ያስባል። ቴኒስም ሲያስብ ትንሽ ያለፋል፣ ያሯሩጣል። አይ ቴኒስም ይቅርብኝ ብሎ መጨረሻ ላይ ዋና እንደመረጠ መጽሐፉ ይናገራል። ዋናተኞች በጣም ጥሩ ሰውነት አላቸው። So ለምን ዋና ጀምሬ Fun ም ይመስላል፣ እየተዝናናችሁ ነው የምትሉ ሰው ለምን ዋና አልጀምርም ብሎ ይወስናል። ዋና ገባ፣ ጀመረ። ግን ይላል ጸሐፊው፣ በጣም ከትንሽ ጊዜ በኋላ፣ ከትንሽ ወራት በኋላ ዋናተኞች ያንን ሰውነት የያዙት ዋናተኛ ስለሆኑ ሳይሆን ዋናተኛ የሚለውን profession የያዙት ያንን ሰውነት ስለነበራቸው እንደሆነ ተገነዘበ ይላል ጸሐፊው። ልድገመው። እሱ ዋና የገባው እንደ ዋናተኞች አቋም ለመያዝ ነው፣ ወይም አቋሙ እንደ ዋናተኞች እንዲሆን። ግን ዋናተኞች ያንን አቋም የያዙት ዋና ስለዋኙ ሳይሆን ዋናተኛ የሚል profession፣ ዋናተኛ የሚል ስራ ውስጥ የገቡት መጀመሪያ ያ አቋም ስለነበራቸው ነው። Swimmer's body illusion ማለት cause እና effect ን አለመለየት ነው። በጣም ቀላል እንዲሆንላችሁ ሌላ ሁለተኛ ምሳሌ ልስጣችሁ። የተለያዩ የቴሌቪዥን ሚዲያ ላይ ወይም ደግሞ social media ም ላይ የተለያዩ ሞዴሎች ይወጣሉ። የሆነ የመዋቢያ እቃ፣ ጸጉር ማሳደጊያ ወይ ጸጉር ማጠንከሪያ፣ ብጉር ማጥፊያ፣ የፊት ድርቀት የሚከላከል product promote ያደርጋሉ። So promotion ኑ ይሄንን ከተጠቀማችሁ ፊታችሁ እንደኔ ይሆናል። So swimmer's body illusion እዚህ ውስጥ አለ ብሎ መጽሐፉ የሚያወራው እነዚህ ሞዴሎች ያንን እቃ ስለተጠቀሙ ሳይሆን ያ ፊት ያላቸው፣ እነዚህ ሞዴሎች ሞዴል ተብሎ እንዲመረጡ መጀመሪያ ያ ፊት መኖር ነበረበት። Cause እና effect ን ያለመለየት illusion ነው። ሁለተኛው illusion ብዙዎቻችን make የምናደርገው mistake። አንድ ኢንዱስትሪ ውስጥ ወይ አንድ ነገር ውስጥ ገብቼ እንዲህ እሆናለሁ ብለን ስንወስን መጀመሪያ check እናድርግ። እንደ role model የምናያቸው ሰዎች እዛ ውስጥ ገብተው ነው የተለወጡት ወይስ እዛ ውስጥ ለመግባት መጀመሪያ መለወጥ ነበረባቸው? Cause እና effect ኡን እንድንለይ መጽሐፉ ይናገራል። አንዳንድ ቢዝነሶች ለአንዳንድ ሰው አይሆኑም። አንድ ሰው እዛ ቢዝነስ ውስጥ ገብቶ፣ አንዳንድ ሰዎች ቢዝነስ ውስጥ ገብተው skill ኣቸውን develop ያደርጋሉ። አንዳንዶች ግን እዛ ቢዝነስ ውስጥ የገቡት መጀመሪያ skill ኡ ስላላቸው ነው። So ምንም ነገር ገብታችሁ ከመወሰናችሁ በፊት፣ እንትን ውስጥ ገብቼ እለወጣለሁ፣ እንዲህ አድርጌ እንዲህ አደርጋለሁ ብላችሁ ከማሰባችሁ በፊት መጀመሪያ swimmer's body illusion ን check ለማድረግ ሞክሩ። አንድ ነገር እንዲፈጠር የምር ያ ነገር ምክንያት ሆኖ ነው ወይስ እዛ ውስጥ ለመግባት መጀመሪያ መኖር ያለበት requirement አለ? Swimmer's body illusion ማለት እሱ ነው። ሶስተኛው confirmation bias። Confirmation bias ሁለት chapter አለው። Almost አንድ ሀሳብ ነው የሚያወራው፣ ግን confirmation bias ስር ሌላ bias ልጨምር፣ ሌላ chapter ላይ ያለች ግን ከዚህ ጋር የሚቀራረብ አንድ bias ልጨምር። So confirmation bias ማለት ምን ማለት ነው? አብዛኛውን ጊዜ ሰዎች በተፈጥሯችን አንድ ነገር እንወስንና ውጭ ያለውን ክስተት ከዚህ ከወሰንነው ነገር ጋር እንዲጣጣም የተለያዩ ነገሮችን bend እናደርጋለን። መጀመሪያ ቀድመን ወስነናል፣ ግን ደግሞ ውጭ የሚፈጠረውን ነገር እኔ ከወሰንኩት ሀሳብ ጋር እንዲጣጣም በባሌም በቦሌም bend አደርገዋለሁ። ሰዎች እንደዚህ አይነት ችግር አለብን። በጣም ብዙ ሰዎችን አይታችሁ ከሆነ፣ እኔ ይህንን ስናገር ምናልባት social media ም ላይ አንዳንድ ከማያቸውን ሰዎች ተነስቼ ነው ማውራችሁ። አብዛኛው ሰው አስቦ አይደለም የሚወስነው። መጀመሪያ በስሜት ይወስንና ያቺ ስሜታዊ የሆነ የወሰነባትን ነገር logical እንደሆነ ለማሳየት justify ያደርጋል። ምክንያቶችን ይፈጣጥራል። ምን ይላል? Confirmation bias ማለት እሱ። አንድ experiment እየሰራው ነበር። TikTok story ላይ አድርጌያለሁ። ምናልባት ያያችሁ ሰዎች ካያችሁ፣ ለምሳሌ እስኪ ይሄንን analogy check አድርጉት። እነዚህን ቁጥሮች ያቸውና ቀጣይ የሚመጣውን ቁጥር እስኪ predict አድርጉት። 2፣ 4፣ 6፣ dash። Dash ኡ ላይ ምን ሊመጣ ይችላል? እስኪ most likely የሚመጣው ቁጥር ምን ሊሆን ይችላል? ይሄ በነገራችን ላይ መጽሐፉ የሚሰጠው ምሳሌ ነው። አንድ አስተማሪ አንድ class ገብቶ እያስተማረ ጥያቄ ጠየቀ። 2፣ 4፣ 6፣ ቀጣይ dash ላይ ምን ቁጥር ሊመጣ ይችላል? ቁጥሩንና ያንን ቁጥር የመረጣችሁበትን logic አስረዱ፣ concept ኡን አስረዱ ብሎ ተማሪ ይጠይቃል። ከዛ መሀል አብዛኞቻችሁ አሁን predict እንዳደረጋችሁት አንድ ተማሪ እጁን አውጥቶ ቀጣይ የሚመጣው ቁጥር obviously 8 ነው ይላል። ቁጥሩ ልክ ነው። ለምንድን ነው እሱን የመረጥከው ይለዋል። Because ቁጥሮቹን ስታያቸው interval ኡ በሁለት ሁለት ሁለት እያደገ ነው የሚሄደው። Most likely ከስድስት ቀጥሎ የሚመጣው ቁጥር 6 8 ነው ይላል። አስተማሪው ቁጥሩ ልክ ነው፣ ግን logic ኡ ልክ አይደለም ይላል። ተማሪ ይደናገጣል፣ ሊከራከሩት ይሞክራል፣ ሌላ logic ለማምጣት ይሞክራል። አይደለም ይላል። ያላቸው አማራጭ ቁጥር randomly predict ማድረግ ነው። እሺ -2 ይሆናል? አይሆንም። -50 ይሆናል? አይሆንም። -46 ይሆናል? አይሆንም። አራት ይሆናል? አይሆንም። አምስት ይሆናል? አይሆንም። አንድ ተማሪ ግን እጁን አውጥቶ maybe ሰባት ይሆናል ብሎ ይመልሳል። አስተማሪው okay ሰባት መልስ መሆን ይችላል፣ ምንድን ነው concept ኡ ብሎ ሲጠይቀው ቀጣይ የሚመጣው ቁጥር ወይም ደግሞ dash ኡ ላይ የሚመጣው ቁጥር መጀመሪያ ከነበረው ቁጥር ማደግ አለበት። By any means አንድ step ከፍ ካለ ቁጥሩ መሆን ይችላል። በሌላ ቋንቋ ስምንት ብቻ ሳይሆን ሰባት መሆን ይችላል። ሰባት ብቻ ሳይሆን 10 መሆን ይችላል። 10 ብቻ ሳይሆን 100 መሆን ይችላል። ስድስት ብቻ ሳይሆን 6.5 መሆን ይችላል። Concept ኡ ምንድን ነው? ቀጣይ የሚመጣው ቁጥር ፊት ካለው ቁጥር ከፍ ማለት አለበት። Confirmation bias ማለት እሱ እናይና most likely እንዲህ ይሆናል ብለን እንወስናለን። አብዛኞቻችን logic ኡን figure ሳናደርግ ጥግ እንይዛለን። So ከዛ ከያዝነው ነገር ጋር እንዲጣጣም የተለያዩ logic ኦችን እንፈጥራለን። Confirmation bias ብዙዎቻችን ጋር የሚፈጠረው ይሄ ነው። So confirmation bias ምንድን ነው ችግሩ? Yes፣ አንዳንድ ጊዜ የወሰንነው ነገር ከመልሳችን ጋር ወይም ደግሞ ከ logic ኣችን ጋር ሊጣጣም ይችላል። ግን አንዳንዴ ደግሞ exceptional case ኦች ይመጣሉ፣ logic ኡ እንዳይፈጠር ያደርጋል። So confirmation bias መጥፎነቱ ምንድን ነው? እኔ ያልኩት ነገር ካልተፈጠረ፣ exceptional የሆነ ነገር ከመጣ ልክ አይደለም ወይም ደግሞ ድንገት ነው ብሎ እንድንተው ያደርገናል። Exception ኦችን recognize እንዳናደርግ ያደርገናል። በጸሐፊው ሀሳብ መሰረት አብዛኛውን ጊዜ ደግሞ አንድ ነገር ወስነን እኛ ካልነው ተቃራኒ ሲሆን exceptional case ኦችን አይምሯችን አያስታውስም። እባክህ ድንገት ነው ብሎ ይተዋል፣ forget ያደርገዋል። ግን አንድ ነገር logical ሆነን እንወስናለን ማለት exceptional ብቻ አይደለም። ነገሮች በወሰንነው መንገድ፣ ነገሮች ባልወሰንነው መንገድ ወይም ደግሞ ከ conclusion ኣችን ጋር አልጣጣም ሲሉ ያንንም figure out ማድረግ አለብን። ለምሳሌ ይሄ bias ብዙ ጊዜ የት ይፈጠራል ካላችሁ ጸሐፊው economist ኦች ጋር ይፈጠራል። ብዙ economist ከዚህ ከዚህ ዓመት በኋላ ይሄ market boom ያደርጋል ወይም ደግሞ ይሄ market በጣም የሚያድግ ተስፋ ያለው ነገር አለ ብሎ ይላሉ። ብዙ ጊዜ ይሆናል፣ ግን አብዛኛውን ጊዜ ደግሞ fail ያደርጋል። ለምሳሌ recession መቼ እንደሚመጣ predict መደረግ አይችልም። Psychology of Money የሚለው መጽሐፍ ላይ አውርቻችኋለሁ። ብዙዎች recession ከዚህ በኋላ ሊፈጠር ይችላል ብሎ predict ያደርጋሉ። አንዳንዴ ግን አይፈጠርም። እንትን የሚባለው company ከዚህ ዓመት በኋላ fail ያደርጋል የሚል ነገር predict ያደርጋሉ። አብዛኛውን ጊዜ ግን እንደሚያስቡት አይሆንም። በነገራችን ላይ ለዚህ ነው recession ኦች ድንገት የሚመጡት፣ control ስለማይደረግ። Confirmation bias እነሱ ካላቸው ነገር ተነስቶ ይወስናሉ። ያንን justify የሚያደርግ logic ያመጣሉ። Astronomy ላይ እንደዚህ አይነት gap ኦች እንዳለ መጽሐፉ ይናገራል። Religion ላይ እንደዚህ አይነት gap እንዳለ መጽሐፉ ይናገራል። ሁሉም ሰው የተለያየ ሃይማኖት አለው፣ የተለያየ እምነት አለው። አንድ ነገር ሲፈጠር ካለው እምነት አንጻር ይሄ የሆነው በዚህ ምክንያት ነው ይላቸዋል። ሁሉም ሰው ጋር ግን የተለያየ explanation ነው ያለው፣ የተለያየ እምነት ነው ያለው። Confirmation bias ማለት እሱ ነው። Philosophy ላይ እንደዚህ አይነት ነገር ይፈጠራል። ሁሉም ፈላስፋ የራሱ ሀሳብ አለው። So ይሄ የሆነው በዚህ ምክንያት ነው ይላል፣ ሌላውም ይሄ የሆነው በዚህ ምክንያት ነው ይላል። ግን general truth አይደለም። ያንን disprove የሚያደርጉ exceptional ኦች አሉ። So confirmation bias ምንድን ነው ችግሩ? Disprove የሚያደርጉትን exceptional ኦች እንዳታዩት ያደርጋችኋል። Recognize እንዳታደርጉት፣ እንድታውጡት ያደርጋችኋል። ለዚህ በጣም ጥሩ ምሳሌ የሚሆነው፣ በዚህ ኢንዱስትሪ ላይ succeed ያደረገ ብሎ መጽሐፉ ጥሩ ምሳሌ የሚሰጠው ዳርዊንን ነው። I think ቻርልስ ዳርዊንን ታውቁታላችሁ። ስለ evolution ያጠናው፣ survival of the fittest የሚለውን concept ያመጣው። የሰው ልጅ እንዴት ነው የተፈጠረው? የሰው ልጅ እንዴት ነው ከቦታ ቦታ የተለያየ ነው? Even በሃይማኖት እንኳን እንሂድ ብትሉ አንድ አዳምና አንድ ሔዋን ነው የተፈጠሩት። ግን ጥቁር የሚባል ህዝብ አለ፣ ነጭ አለ፣ ቢጫ አለ፣ ኤዥያኖች ቢጫ ነው የሚባሉት። የተለያየ አይነት ethnicity build ሆኗል። ለምንድን ነው እንደዛ የተፈጠረው? Exceptional case ኦችን detail ማጥናት ስለቻለ ነው። Confirmational bias ኦችን ወይም ደግሞ መጀመሪያ ቀድሞ የወሰነውን ነገር ጥሎ የተለያዩ ነገሮችን recognize ለማድረግ open mind ስለነበረው ነው የተለያዩ ነገሮችን figure ማድረግ የጀመረው። So በተቻለ መጠን ምንም ነገር ስንወስን ቀድመን አምነን ከመወሰን መጀመሪያ fact ኦችን understand ለማድረግ ሞክር። መጽሐፉ አንድ የምትገርም የዋረን ባፌትን አባባል ይጽፋል። ዋረን ባፌት አንዴ እንዲህ አለ፣ "What human being is best at doing is interpreting all new information so that their prior conclusion remain intact." ውጭ የሚያዩት ነገር መጀመሪያ ቀድሞ ከወሰኑት ነገር ጋር እንዲጣጣም የማያደርጉት ነገር የለም። አበበ በሶ በላን ከጫላጩ በጨበጠ ጋር እንዲጣጣም የማይፈጥሩት logic የለም። አይ እንደዚህ እኮ እንደዚህ ሲሆን እንደዚህ ሲሆን እንደዚህ ቀድሞ የወሰኑት ነገር ጋር እንዲስማማ። Confirmation bias ማለት እሱ። ሌላ ከ confirmation bias ስር እኔ ብናየው አሪፍ ነው ብዬ ማስበው፣ ለመያዝ እንዲመቸን 10 ብቻ አድርጌዋለሁ፣ ግን እዚሁ ስር ብናየው ጥሩ ነው ብዬ ማስበው social proof የሚባል ሀሳብ ነው። Social proof አብዛኞቻችን ሌላኛው bias ን build የምናደርገው የምናዘነብለው በ social proof ምክንያት ነው። Social proof I think ግልጽ የሆነ concept ይመስለናል። አብዛኛውን ጊዜ ሰዎች በጣም ብዙ ሰዎች የተቀበለውን ሀሳብ እንደ እውነት እንቀበለዋለን። በጣም ብዙ ሰው accept ካደረገው ያ ነገር most likely ልክ ነው ብለን እናስባለን። Social proof ማለት እሱ በጣም ብዙ ሰው አንድን ሰው ከተቃወመው most likely ሰውየው ችግር አለበት እንቃወመዋለን። በጣም ብዙ ሰው ስለተቀበለው እንቀበለዋለን። Confirmation bias ቀድመን በያዝነው አቋም ላይ base ያደረገ ነው። Social proof ግን በጣም ብዙ ሰዎች ስለተቀበሉት እኔ የምቀበለዋለሁ፣ ይሄ ሆ ብሎ የመከተል አይነት ነገር ማለት ነው። So ጸሐፊው አንድ ነገር ስትወስኑ ያንን ነገር እናንተ አስባችሁ logically የራሳችሁ logic ፈጥራችሁ እንዲህ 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 በሆነ ምክንያት አልቀበለውም፣ እንዲህ እንዲህ በሆነ ምክንያት እቀበለዋለሁ ብላችሁ ነው ወይስ ጀማው ስለተቀበለ ነው የተቀበላችሁት? ኢትዮጵያ ውስጥ እንደዚህ አይነት በጣም ትልቅ ችግር አለ። So social proof እና confirmation bias ብዙዎቻችን ጋር ያለ mistake ነው። So ስንወስን እነዚህን check ለማድረግ ሞክር። አራተኛው authority bias። አብዛኛውን ጊዜ ሰዎች በእውቀት፣ በስልጣን፣ በሰውነት፣ በዝና፣ በገንዘብ የሚበልጡንን ሰዎች most likely accept የማድረግ ባህሪ አለ። በእነዚህ ነገሮች የሚበልጠንን ሰው፣ በገንዘብ ሰው ከበለጠን most likely ስለ ቢዝነስ ቢያወራን እሺ እንለዋለን። ስለ ቢዝነስ ብቻ አይደለም፣ የማይመለከተውንም ነገር ቢቀባጥር እንቀበለዋለን።
በእውቀት የሚበልጠንን ሰው፣ PhD masters የያዘ ሰው፣ በቃ እሱ ስላወራ እሱ እኮ ተምሯል ሄዷል፣ ዝም ብለን accept እናደርጋለን። በዝና የሚበልጠንን ሰው፣ አሁን ያለነው የ social media era ላይ ነው። አንድ influencer ማያውቀውን ነገር እንኳን ቢቀባጥር እንቀበለዋለን። ለምን? Maybe logical የሆነ ሊመስለን ይችላል፣ ግን አብዛኛውን influence ያደረገው አስተሳሰባችንን ዝነኛ መሆኑ። በስልጣን የሚበልጠን ሰው ወይም በፖለቲካ በሉት፣ በየትኛው በእድርም በሉት፣ የሆነ group ውስጥ company ውስጥም በሉት፣ በስልጣን የሚበልጠን ሰውዬ የሚያወራው ነገር ልክ እንኳን ባይሆን ቢቀባጥርም most likely ልክ ነው ብለን እናስባለን። ይሄ authority bias ነው። በእነዚህ ነገሮች የሚበልጡንን ሰዎች እንደ እግዚአብሔር ቃል አሜን ብለን የምንቀበለው ነገር አለ። So ስትወስኑ ከማን ነው ውሳኔያችሁን የተቀበላችሁት? Influence ያደረጋችሁ ማን ነው? እሱን check እንድናደርግ መጽሐፉ ይናገራል። ይሄ ነገር ምን ያህል powerful እንደሆነ ታውቃላችሁ? በውጮች አቆጣጠር በ1961 አካባቢ ስታንሊ የሚባል አንድ psychologist አንድ ጥናት አደረገ። ጥናቱ ምንድን ነው? በጣም ብዙ ሰዎችን አስገብቶ አንድ ክፍል ውስጥ አንድ ሰው በኤሌክትሪክ torture ያደርጋል። So ለጥናት የምፈልጋችሁ እናንተ ይላል፣ ምልክት ስሰጣችሁ አንድ button አለች። ያችን button ትነካላችሁ። ያ button ሲነካ ከዜሮ ነው የሚጀምረው፣ 15 ቮልት እያለ ነው የሚጨምረው። ያችን button ስትነኩት 15 ቮልት ሰውየው ሰውነት ላይ ይሄዳል። እዛ ክፍል ውስጥ ያለ ሰውዬ ይንፈራፈራል፣ በኤሌክትሪክ torch ይሆናል። ያንን ሰውዬ almost እየገደላችሁት በለው፣ ሰውነቱ ላይ ከባድ energy ነው እያሳለፋችሁ ያላችሁት። ለጥናቴ ስለምፈልጋችሁ ባካችሁ እንደው ተባበሩኝ ብሎ ሰዎቹን ያስገባል። ሲነኩት 15 ቮልት፣ ሲነኩት 30 ቮልት፣ maximum እስከ 450 ቮልት ይሄዳል። ጥናቱም እንደሚገርም ምን እንደሚያወራ ታውቃላችሁ? በጣም በሚገርማችሁ ሁኔታ ጥናት ከተደረገባቸው ከ50% በላይ ያሉት ሰዎች maximum voltage እስከ 450 ቮልቴጅ ሄዷል። ይሄ እንግዲህ ለጥናት ስለሆነ ውጭ ያለው ሰውዬ ወይ ደግሞ ምንድን ነው torture የሚደረገው ሰውዬ እንትን ነው፣ actor ነው፣ እየተወነ ነው። እውነት ቢሆን imagine ከ50% በላይ የሆነ ሰው ወደ 450 የሚሆን ቮልት ሰውነቱ ላይ እንዲተላለፍ አድርጓል ማለት ምን ያህል ጨካኝ እንደሆንን imagine። ይሄ ነገር ለምን ሆነ? Because ነገሮችን conscious ሆነን አናስብም። ከኛ በእውቀት፣ በስልጣን፣ በገንዘብ፣ በእውቀት፣ በሰውነት የሚበልጠንን ሰው እንደ እግዚአብሔር ቃል አሜን ብለን የምንቀበለው ነገር አለ። So ስትወስኑ የወሰናችሁት logical ሆናችሁ ነው ወይስ ከእንትና የተቀበላችሁት ሀሳብ ነው? ከእነዚህ ሰዎች የተቀበላችሁት ሀሳብ ነው? አንዳንድ ሰዎች፣ እኔ የማውቃቸው ሰዎች ስላሉ፣ የሆነ የተለየ ሀሳብ ሲመጣ እንትና እኮ እንዲህ ብለዋል ብሎ argue ያደርጋሉ። እንትና ማለት በእንትን PhD ሰርቷል፣ እንትን ነው እንትን ነው። Doesn't matter፣ PhD አይደለም ምንም ነገር ይስራ፣ የተማረ ሰው ይሳሳታል። ገንዘብ ያለው ሰው ነው፣ ይቅርታ አድርጉልኝ፣ ገንዘብ ያለውን ሰው mention አድርጎ argue እንደማድረግ ከባድ ነገር የለም። Influencer ኦችን mention አድርጎ argue እንደማድረግ በጣም the most dangerous የሆነ ነገር የለም። አሁን ደግሞ era ወደዛ እየሄደ ነው። So አንድ ነገር ስትወስኑ ጥግ ይዛችሁ መጀመሪያ bias ፈጥራችሁ ወይ የሆነ side ይዛችሁ ነው እየወሰናችሁ ያላችሁት ወይስ ተረጋግታችሁ ነገርየው logical ሆናችሁ ነው? ያንን ለማሰብ ሞክሩ። አምስተኛ መጽሐፉ የሚያወራው is gambler fallacy ነው። Gambler fallacy ማለት ነው እንግዲህ እናንተው ላይ experiment ልስራ። እንግዲህ እንበልና ሳንቲም ስትወረውሩ፣ አንድ ብር፣ የኢትዮጵያ አንድ ብር ስትወረውሩ ዘውድና ጎፈር ወይ አንበሳና ሚዛን 20 ጊዜ በተከታታይ ዘውድ ወጣ ወይ ደግሞ 20 ጊዜ በተከታታይ አንበሳ ወጣ። 20 ጊዜ በተከታታይ እየቆመራችሁ ነው። 20 ጊዜ በተከታታይ አንበሳ ላይ ወጣ። 21ኛው መቆመር ቢኖርባችሁ፣ 21ኛውን predict አድርጉ ብትባሉ ማንን ትመርጣላችሁ? ዘውድ ወይስ ጎፈር ወይ አንበሳ ወይስ ሚዛኑን ትመርጣላችሁ እናንተ? መጽሐፉ ይሄ real የነበረ experiment እንደሆነ ይናገራል። አንድ ጊዜ በ roulette table ላይ ሰዎች እየቆመሩ ኳሷን ሲወረውሯት 20 ጊዜ በተከታታይ ጥቁር ላይ ትወድቃለች እና ሰው ያብዳል። በቃ almost እስከ ሚሊዮን የሚሆኑ ገንዘብ ነው bet የተደረገው ወይ ደግሞ የተቆመረው እዛ ላይ። So 21ኛውን predict ሲያደርጉ almost አብዛኛው ሰው predict ያደረገው ጥቁር ላይ ሳይሆን ቀዩ ላይ ይወድቃል ብለው ነው። Because እስካሁን ጥቁር ላይ ወድቋል፣ most likely የሚወድቀው አሁን ቀይ ላይ ነው ብለው። Gambler effect ማለት ይሄ ነው። ብዙዎቻችን አንድ ነገር ደጋግሞ ከሆነ ከዛ በኋላ የሆነ ነገር balancing force አለ ብለን እናስባለን። ደጋግሞ ዘውድ ከወጣ ቀጣይ የሚመጣው ጎፈር ነው። ደጋግሞ አንበሳ ከወጣ ቀጣይ ሊመጣ የሚችለው ሚዛን ሊሆን ይችላል። Balancing force እናስባለን። አንድ ሰው ደጋግሞ አንድ ሴክተር ላይ invest ካደረገ most likely ይሄ ነገር ይሆናል የሚል mentality ያለን። Gambler effect ማለት ይሄ ነው። አንድ ነገር የሚሆንበትን probability ወይም ደግሞ odd ኦችን፣ ይሄ ነገር ምን ያህል ሊፈጠር ይችላል፣ ከመቶ ምን ያህል percent ሊፈጠር ይችላል፣ ከመቶ ምን ያህል percent ላይፈጠር ይችላል የሚለውን calculate አድርገን ከመወሰን okay ደጋግሞ fail አድርጓል ልጅ፣ okay አይ ከዚህ በኋላማ ይሳካለታል፣ emotional የሆነ ውሳኔ እንወስናለን። ይሄ gambler fallacy ይለዋል ጸሐፊው። ለምሳሌ በጣም ብዙዎቻችን make የምናደርገው mistake፣ እንደ ባህል በወግም የሚነገር ነገር፣ አንድ ጤነኛ የሆነ አባት፣ ጤነኛ የሆነ ወይም ደግሞ normal የሆነ ክሮሞዞም ያለው፣ XY chromosome ያለው አባት XX chromosome ካለው እናት ወይም ካለው ሴት ወንድም ሴትም የመውለድ probability ው 50 50 ነው። 50 50 ነው ማለት የ scientific የሆነ ነገር ነው ማውራችሁ። ሰውየው ወይም ደግሞ ቤተሰቡ 10 ሴት እንኳን ቢወልድ 11ኛው ወንድም ሴትም የሚሆንበት probability ው ስንት ስንት ነው? 50 50። ግን አብዛኞቻችን predict እናደርጋለን። እስካሁን እንትን ከወለደ ማን ነው 10 ሴት ከወለደ 11ኛው ምንድን ነው የሚሆነው? ሴት ነው፣ እባክህ አይቀናውም እንላለን። ወይ ደግሞ አይ እስካሁን 10 ሴት ከተወለደማ አይ የአሁኑ ወንድ መሆኑ አይቀርም፣ 10ም የደረሰው ቀጣዩ ወንድ ወልዳለሁ እያለ ነው። Gambler fallacy ማለት ይሄ ነው። Balancing force እንዳለ እናስባለን። ነገሮችን consciously ወይም logical ሆነን odd ኦቹን calculate ከማድረግ ይልቅ አይ እንዲማም የሆነው በዚህ እስካሁን እንዲህ ከሆነ ከዚህ በኋላ እንዲህ ይሆናል ብለን ለማሰብ ሞክረን። So ጸሐፊው ምን ይላል? ነገሮችን ስንወስን dependent፣ interdependent እና independent የሆኑ ነገሮችን ለማየት ሞክር። እዛ ነገር ላይ ተጽዕኖ የሚፈጥሩ ነገሮች ምንድን ናቸው? ያ ነገር እንዲፈጠር በተለያየ መንገድ influence የሚያደርጉ ነገሮች አሉ። Influence ደግሞ የማያደርጉ ነገሮች አሉ። So እነዛን ነገሮች አይታችሁ I think ከዚህ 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 ነገሮች አንጻር ይሄ የሚሆንበት probability ይሄን ያህል ነው ብላችሁ ማሰብ ስትጀምሩ ከዚህ gambling fallacy ከሚለው ነገር ነፃ መውጣት እንደምትችሉ መጽሐፉ ይናገራል። ሌላኛው መጽሐፉ የሚያወራው ወይም ደግሞ ስድስተኛ መጽሐፉ የሚያወራው ነገር is scarcity error። ጸሐፊው አንድ የግሪክ ቋንቋ ይጠቀማል። እዚህ ጋር ምን ይላል? Rara sunt cara, rare is valuable። አንድን ነገር እንደ ልብ ካላገኛችሁት፣ አንድ ነገር እንደ ልብ available ካልሆነ ያ ነገር by default value ወይም ደግሞ ዋጋው ከፍ ይላል። አንድ ሰው ሲናገር ምን አለ? ለእናንተ በጣም famous የሆነ ሰው፣ እንደ famous እንደ celebrity የምታዩት ሰው celebrity የሆነባችሁ ወይም famous የሆነባችሁ ስለማታገኙት ነው፣ rare ስለሆነ ነው። ያ ሰውዬ ቤተሰብ አለው፣ ጓደኛ አለው። እነሱ ጋር እንደናንተ famous አይደለም፣ እነሱ ጋር የሆነ ሰውዬ ነው። አንድ ነገር rare ከሆነ፣ እንደ ልብ ማይገኝ ከሆነ ያ ነገር by default value ከፍ ይላል። So ጸሐፊው ምንድን ነው የሚለው? አብዛኛውን ጊዜ አንድ ነገር ስንወስን፣ ይሄ ነገር ያስፈልገኛል፣ ይሄ ነገር እገዛለሁ፣ ይሄ ነገር ልክ ነው ብለን ስንወስን ብዙ ጊዜ make የምናደርገው mistake በ scarcity error ወይም ደግሞ scarce ሲሆን፣ ያ ነገር እንደ ልብ አልገኝ ሲል ልክ ነው ወይም ደግሞ valuable ነው ብለን እናስባለን። So logical ሆኖ ከማሰብ በ emotion ወይ ነገር እንደ ልብ ካልተገኘ valuable ነው ብለን እናስባለን። Scarcity error ማለት ነው። በነገራችን ላይ ብዙ ደላሎች የሚጠቀሙበት ቴክኒክ ነው። ቤት አሳይቷችሁ ቤቱን እንደወደዳችሁት ካየ ቆይ ላስብበት ብላችሁ ካሰበ ጊዜ መውሰድ ከፈለጋችሁ ያልጠራ ስልክ ያነሳና ጠጋ ብሎ ያወራል። ይኸው እንትና የሚባለው ሰውዬ ልግዛ እያለ ነው። ትገዛለህ ወይስ አትገዛም? ሰዎች እንደሚፈልጉት ካወቃችሁ፣ ያ product available ለረጅም ጊዜ available እንደማይሆን ካወቃችሁ ስሜታዊ የሆናችሁ ትወስናላችሁ። ደላሎች ይህን ስሜት ይፈልጉታል። ኢኮኖሚስቶች ይህን ስሜት ይፈልጉታል። እጃችን ላይ ያለው በጣም ትንሽ እቃ ነው። So ቀድሞ ለሚደውሉ ብቻ ይሄን ያህል ነው። ለአንድ ዓመት የሚቆይ ወይ ደግሞ ለ6 ወር የሚቆይ ወይ ለአንድ ወር የሚቆይ discount አለን። እንደዚህ አይነት incident ኦች ስሜታዊ የሆነ ነገር እንድንወስን ያደርጋል። አንድ ነገር valuable ነው ስትሉ ከምን አንጻር ነው valuable ነው እያላችሁ ያላችሁት? Because ያ ነገር እንደ ልብ ካልተገኘ by default valuable ነው ብለን እንድናስብ ያደርገናል። ለምን? Scarcity error እኛ ላይ influence ስላለ። አንድ ነገር ስትገዙ አንድ ነገር valuable ነው አይደለም ስትሉ የመገኘት ability ውን ብቻ ሳይሆን የአንድ ነገር ገዝቼ ምን ምን ነገሮችን add ማድረግ እችላለሁ፣ ከዛ ነገር ምን additional benefit ኦችን ማግኘት እችላለሁ፣ ያ ነገር እኔ ጋር የሚመጣ ምን ምን value ዎችን add ማድረግ ይችላል፣ ምን ምን problem ኦችን solve ማድረግ ይችላል። ይሄኛው ነው ትክክለኛ አስተሳሰብ። ከዚህ ተነስታችሁ you can purchase it፣ ከዚህ ተነስታችሁ you can make decision። ሰባተኛው conjunction fallacy። አሁንም እስኪ ሌላ experiment እንስራ። እንግዲህ የዛሬው ቪዲዮ experiment በ experiment ነው፣ ሙከራ በሙከራ ነው። እስኪ ይህን አረፍተ ነገር ስሙና ገምቱ። እስኪ ምርጫ ሰጣችኋለሁ። ከሁለቱ ምርጫዎች የትኛው ሊሆን ይችላል? አንድ ክሪስ የሚባል የ30 ዓመት ጎልማሳ፣ የ35 ዓመት ጎልማሳ ሰው አለ። So ክሪስ ከልጅነቱ ጀምሮ እንደ አፍሪካ ባሉ developing country ዎች ላይ በጣም interested የሆነ ሰው ነው። ስለነሱ ማጥናት፣ ስለነሱ search ማድረግ ይፈልጋል። እነዚህ አይነት ሀገሮች ላይ interested ከመሆን ያለፈ ደግሞ ለ2 ዓመት ያህል በምዕራብ አፍሪካ ቀይ መስቀል ክበብ ውስጥ ገብቶ ሰርቷል። እሱ ብቻ ሳይሆን የአፍሪካ aid department ኃላፊ ሆኖ ሰርቷል። ዋና ኃላፊ መሆን opportunity አግኝቶ እዛ ሰርቷል። So ከዚህ ሁሉ በኋላ ክሪስ MBA ውን ወይም ደግሞ masters ኡን በ business administration አግኝቷል። Thesis ም ደግሞ የጻፈው ወይም ደግሞ የመመረቂያ ጽሁፉን የጻፈው በ corporate social responsibility ወይም ደግሞ በማህበራዊ ኃላፊነት ላይ ትኩረት ባደረገ ሀሳብ ነው። እንደ ኮርፖሬሽኖች እንዴት ነው ማህበራዊ ኃላፊነታቸው መወጣት የሚችሉት እዛ ላይ focus ያደረገ ጽሁፍ ነው የጻፈው። ከዚህ አረፍተ ነገር ተነሱና ስለ ክሪስ ከነዚህ ሁለቱ ምርጫዎች ልክ የሚሆነው የትኛው? By default ልክ ይሆናል ብላችሁ የምታስቡት የትኛው ነው? A ክሪስ የሚሰራው ለአንድ ትልቅ ባንክ ነው ወይም ደግሞ ክሪስ የሚሰራው major bank ውስጥ ነው። B ክሪስ የሚሰራው በ major bank ውስጥ ወይም በትልቅ ባንክ ውስጥ በ third world country foundation ወይም ደግሞ እንደ አፍሪካ ባሉ በ developing country foundation department ውስጥ ነው። ከሁለቱ ስለ ክሪስ ልክ የሚሆነው አረፍተ ነገር የቱ ይመስላችሁ? ክሪስ major bank ውስጥ ነው የሚሰራው። ክሪስ ለአንድ major bank በ developing country foundation department ውስጥ ነው የሚሰራው። ከሁለቱ የትኛው ልክ የሚሆን ይመስላችሁ? ጸሐፊው ይህንን ጥያቄ ምናልባት አብዛኛውን ሰው ብትጠይቁ ይላል፣ እናንተም ይህን ጥያቄ አይታችሁ predict ብታደርጉ most likely ልትገምቱ የምትችሉት ከ A ይልቅ B ን ነው። ግን ይላል ጸሐፊው፣ ይህን አረፍተ ነገር logically check ብታደርጉት ልክ የመሆን probability ው ከ B ይልቅ ወደ A ያደላል። ምን ማለት ነው? ሌላ ምሳሌ ልስጣችሁ። ከሁለቱ አረፍተ ነገሮች የትኛው ልክ መሆን ይችላል? Most likely ልክ የሚሆነው የትኛው ነው? A አበበ በሶ በላ፣ B አበበ ስለ ራበው በሶ በላ። ከሁለቱ የትኛው ልክ መሆን ይችላል? Most likely ልክ የሚሆነው የትኛው ነው? I think ትንሽ concept ኡን የተረዳችሁት ይመስለኛል። አንድ አረፍተ ነገር ላይ more specific የሚያደርጉትን ሀሳቦች እየጨመራችሁ ስትሄዱ ልክ የሚሆንበት probability ው እየወረደ ይሄዳል። አበበ በሶ በላ፣ አበበ ስለ ራበው በሶ በላ ከሚለው አረፍተ ነገር ይልቅ ልክ የሚሆንበት probability ከፍ ይላል። ለምን? ምክንያቱም አበበ አምሮት ሊበላ ይችላል። አበበ ሌላ ገንዘብ ምንድን ነው ገንዘብ ስለሌለው ያለው አማራጭ እሱ ብቻ ስለሆነ በልቶ ሊሆን ይችላል። አበበ ተጋብዞ በልቶ ሊሆን ይችላል። አበበ በሶ የበላበት በጣም ብዙ reason ኦች አሉ። ስለ ራበው ስትሉ ግን odd ኡን እያጠበባችሁት ነው፣ additional detail ኦችን ስትጨምሩ። የክሪስም example እሱ ነው። ክሪስ ለ major bank ይሰራል የሚለው ሀሳብ ክሪስ በ developing country foundation department ውስጥ ነው የሚሰራው ከሚለው ሀሳብ ይልቅ የመሆን probability ው high ነው። ለምን? Specific information ኦችን add ስታደርጉ የሚሆንበት probability እየወረደ ሄዳል። ጸሐፊው አብዛኞቻችን አንድን information consume ስናደርግ ምናልባት random የሆነ ነገር ሊገባን ይችላል። ለሰው ስናወራ ግን additional information ኦችን እየጨመርን ነው የምናወራው። ይሄ የ imagination ኣችን ችግር ነው። አንድ ነገር እንወስድና አብራራው ስንባል ጨምረን ጨምረን ጨማምረን ጨማምረን እናወራለን። እንደዚህ አይነት ወሬዎች ብዙ ጊዜ fallacy ዎችን ይፈጥራሉ፣ ወይም ደግሞ የሚፋለስ ሀሳብ ይፈጥራል። ልክ ያልሆነ argument ይፈጥራሉ። እኛ ብቻ አይደለም፣ ሰውም ሲያወራ check አድርጉ። ይሄ ነገር የቱ ጋር ታያላችሁ ካላችሁ አብዛኛው politician ኦች እንደዚህ አይነት ችግር አላቸው። አንድ አረፍተ ነገር ይወስዱና አንድ ሰው ያወራውን አረፍተ ነገር ይወስዱና ያብላሉታል። ከእንትና አንጻር እንትና እንዲህ ያለ፣ እንትና እንደዚህ ጨመረ፣ እንትና እንደዚህ ሆነ፣ እንደዚህ ሆነ፣ detail የሆነ ነገር ይጨምሩና ልክ የሚሆንበትን probability ያወርዱታል። So ትንተናዎችን እንኳን ስትሰሙ ተጠንቀቁ ይላል። Conjunction bias ኦች ብዙ ጊዜ ይፈጠራል። ሰው ሲያወራ እንደዚህ አይነት ነገር እኛ እንኳን ስንረዳ እንደዚህ አይነት mistake ኦችን make እናደርጋለን። አንዳንድ ጊዜ አንድን ሀሳብ literally እንደወረደ መቀበል በጣም አሪፍ ነው። Influencer ኦች እንደዚህ አይነት ችግር አለባቸው። የሆነ incident ይፈጠራል። ያቺን ነው የሚፈልጉት እነሱ። ሚዲያ ላይ ይወጣል፣ ቲክቶክ live ላይ ይወጣል፣ የሆነ ነገር የሆነ platform ይወጣና እንትና ያለው እንደዚህ ምን ማለት ነው፣ ለምን እንደዚህ ይላል፣ ያብላለዋል። አብዛኞቹ conjunction fallacy ውስጥ ይወድቃሉ። እነሱ ብቻ አይደለም፣ ጋዜጠኞችን ሄዳችሁ ያቸው ጋዜጠኛ ይህን ነው የሚሰራው። አንድ መረጃ ይቀበልና በተለያየ በሚያምር ቋንቋ ያብላለዋል። አብዛኞቹ በእንደዚህ አይነት fallacy ውስጥ ይገኛሉ። ኢኮኖሚስቶች እንደዚህ አይነት fallacy ውስጥ ይገኛሉ። So አንድ ነገር ስትቀበሉ፣ አንድን ሀሳብ መረዳት ከፈለጋችሁ እንደወረደ ለመረዳት ሞክሩ። የተማሩ ሰዎች በነገራችን ላይ በዚህ ይለያሉ። ስትነግሯቸው ምን አይነት data አላችሁ፣ የተጻፈ ነገር አለ ወይ ወይ original ነገሩ ልየው የሚሏችሁ ለዚህ ነው። ያወራችሁት ነገር ከ original ነገር ጋር ወይም ደግሞ ከተነገረው ነገር ጋር ሊፋለስ ይችላል። Because conjunction fallacy ብዙ ጊዜ ይፈጠራል። እኛ ጨማምረን እናወራለን። ስምንተኛ self serving bias ይላል። Self serving bias ማለት አብዛኛውን ጊዜ ሰዎች የተለያዩ ነገሮችን ስንሰራ የምንሰራው ነገር አሪፍ ሆኖ ከወጣ responsibility እንወስዳለን ወይም ደግሞ ኃላፊነቱን እንወስዳለን። ጥሩ ሆኖ ከወጣ፣ ጥሩ ካልሆነ ግን ኃላፊነቱን ከኛ አውርደን ለ external factor እናወጣለን ወይም ደግሞ ጣት እንጠቁማለን። አንድ ነገር ሰርተን አሪፍ ሆኖ ከወጣ ኃላፊነቱ ስማችን እንኳን ካልተጠራ ይደብረናል። እንዴ ሰራው ፊራ በቃ በዚህ አድርጎ እንደዚህ አውጦ እንደዚህ አድርጎ የወሰደው ስትራቴጂ የወሰነው ውሳኔ በጣም strategic የሆኑ ውሳኔዎችን ስለወሰነ እንደዚህ እንደዚህ ሆኗል። Credit ኡን እንወስዳለን፣ responsibility ውን እኛ ጋር እናመጣለን። ካልሆነስ ፊራ እኮ ሞክሯል፣ ግን የሀገሪቱ ኢኮኖሚ ያለንበት ሁኔታ ገንዘብ ማጣቱ excuse እናመጣለን። So self serving bias ማለት ጥግ መያዝ ነው፣ ጥግ መያዝ ማለት ነው ብያችኋለሁ አይደል? ነገርየው ጥሩ ሲሆን እናደላለን፣ መጥፎ ከሆነስ ጣቱን ከዛ ወስደን ወደ ሌላ እንቀስራለን።
አብዛኞቻችን በእንደዚህ አይነት fallacy ውስጥ እንወድቃለን። ለእኛ ብቻ አይደለም፣ ለሰውም ለምንወደውም ሰው እንደዚህ አይነት ነገሮች፣ እንደዚህ አይነት mistake ኦችን make እናደርጋለን። በጣም የምትወዱት influencer፣ በጣም የምትወዱት CEO፣ በጣም የምትወዱት ሚሊዮነር የሆነ mistake make ሲያደርግ አይ እስኪ እንረዳው፣ ሰውየው እኮ እንዲህ ሆኖ ነው እንላለን። ግን ለ success ኡ responsibility ከሰጣችሁት ለመጥፎውም ነገር responsibility ለመስጠት መሞከር ያስፈልጋል። ውጪም ሰዎች ሲያላክኩ ወይም ደግሞ እንትን ነው፣ እንዲህ ነው፣ እንዲህ ነው ሲሉ ለመረዳት ሞክሩ። መጥፎም ነገር ብቻ አይደለም፣ ጥሩም ነገር ሲሆን credit መስጠት ያስፈልጋል። አንዳንድ ሰው ሲሳካለት እድል ነው፣ ምን ነው፣ ምን ነው፣ ምንድን ነው ይላል ሰው። ሰውየው fail ቢያደርግ ጣት መቀሰራችን ካልቀረ የእሱ ችግር ነው ካልን succeed ም ሲያደርግ የእሱ ኃላፊነት ነው። ያንን ለመረዳት ሞክሩ። So excuse የሚባለውን ነገር በተቻለ መጠን avoid አድርጉ። እዛ ሴክተር ውስጥ ከገባችሁ የእናንተ ኃላፊነት ነው። እዛ ሴክተር ውስጥ ሰውየው ካለ የእሱ ኃላፊነት ነው። Journalism ላይ ሰውየው በጣም ብዙ መጽሐፎችን ይጽፋል። አብዛኛውን ጊዜ የሚጽፋቸው እንደዚህ አይነት መጽሐፎችን ብዙ ጊዜ አይጽፍም። ይሄ የመጀመሪያው መጽሐፉ ነው። በጣም የተወደደለት መጽሐፉ ነው። የተለያዩ አይነት ጽሁፎችን ስለሚጽፍ ከብዙ ጋዜጠኞች ጋር ይገናኛል። ከእነሱም ጋር connection አለ። ብዙ ጋዜጠኛ እንደዚህ አይነት mistake ኦችን make ያደርጋል። Publicly የሚወደድን ሰው የሆነ ነገር ሲሰራ ያሞካሸው ምን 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 ይለውና መጥፎውን part ሰውየው እንዳይከፋው ሊሆን ይችላል፣ ህዝቡም እንዳይደብረው ያወጡታል። So fully responsible ለመሆን እንሞክር። ሙሉ በሙሉ ኃላፊነታችንን ለመቀበል ሞክር። አንድ ነገር ሲፈጠር ኃላፊነት ለመቀበል ሞክር። ችግሩ ምንድን ነው? አንድ ጓደኛ አለኝ፣ ብዙ ጊዜ የሚናገረው አባባል አለ። ምናልባት ይህን እያየ ይሆናል። ችግሩ ምንድን ነው? በተለይ እንደ ሀበሻ ልጅ እያለን ለመራመድ ሞክረን ስንወድቅ መሬቱ እየተመታልን ብዙ ጊዜ responsibility መውሰድ የሚባለው ነገር እኛ ጋር የለም። ስንሄድ ወፌ ቆመች ነው፣ ስንወድቅ ግን የመሬቱ ጥፋት ነው፣ መሬቱ ነው የሚመታልን። ይሄ mentality ብዙ ጊዜ ኃላፊነትን ከኛ ወደ external factor እንድናወጣ ያደርገናል። So ምንም ነገር አይታችሁ consider ለማድረግ ስትሞክሩ self serving bias አለ ወይ ወይስ የለም የሚለውን ለመረዳት ሞክሩ። እናንተ ጋር ብቻ አይደለም፣ ውጭ ያለውን ነገር ሰምታችሁ ይሄ ነገር ልክ ነው አይደለም የሚለውን ለማመዛዘን ስትሞክሩ የሚያወራው ሰውዬ አንዳንዴ self serving bias ያወራል። መጥፎ ነገር ሲሆን እኔ ተሳሳትኩ የሚል ሰው የለም። ብዙ ጊዜ እንደዚ አይነት ሰው አይኖርም። በነገራችን ላይ እንዲሞክረን ነበር፣ ከዛ market ኡ እንዲሆነ ጊዜው እንደዚህ አልነበረም። ያም ቢሆን እንኳን የምር እኮ influence ሊኖረው ይችላል። ግን ያንን consider ማድረግ የእሱ ኃላፊነት ነው። ይሄ ነገር ብዙዎቻችን እኔንም ጨምሮ አንወድም እንደዚህ መባል፣ ማን ደስ ይለዋል? Self serving bias ብዙዎቻችን ጋር ያለ mistake ነው። ዘጠነኛው contagion bias ነው። Contagion bias ደግሞ ማለት አይምሯችን በተፈጥሮ ከዚህ በፊት የተፈጠሩትን ነገሮች ከስሜት ጋር attach የማድረግ ባህሪ ያለው። So ያንን የሚመስል incident ወደፊት ሲፈጠር ያ incident totally ከዛ ስሜት ጋር ብቻ attach እንዲሆን ያደርጋል። ይሄ የሰው ልጆች በተፈጥሮ ያለን ባህሪ ነው። አንድን ስሜት ወይም አንድን incident ከሆነ ስሜት ጋር attach የማድረግ ባህሪ አለ። ለምሳሌ አንድ በጣም የምትወዱት ሰው፣ አንድ በጣም የምትወዱት ጓደኛችሁ የሆነ ቲሸርት ቢሰጣችሁ ወይ ደግሞ ብትሰጣችሁ ያንን ቲሸርት ስታዩት ጓደኛችሁና ያ ቲሸርት plus ደግሞ የሆነ emotion attach ሆኗል። እሱን ያያችሁ እስኪመስላችሁ ድረስ ያ ስሜትና ያ emotion totally attach ይሆናል። እሱ ብቻ አይደለም፣ breakup ም ስታደርጉ እንደዛ ነው። ያንን ሸሚዝ የለበሰ ሰው ሁሉ ላይ እስኪያስጠላችሁ ድረስ። Contagion bias ማለት እሱ ነው። የሆነን incident totally ከዛ ጋር ብቻ attach እናደርገዋለን። ከዛ ውጭ out of box የሚባለውን ነገር ማሰብ አንወድም። ምናልባት ከዚህ ጋር ስለሚገናኝ ሌላ chapter ላይ የሚያወራት አለች። Association bias የምትል ሀሳብ ያወራል። ሁለቱም እርስ በርስ refer ስለሚደራረጉ እግረ መንገድ ላንሰው። Association bias ደግሞ ማለት ምንድን ነው? የሰው ልጆች በተፈጥሯችን ከቅድሙ ሀሳብ ጋር ትንሽ ይመሳሰላል። የተለያዩ ነገሮችን አንድ ላይ የማስተሳሰር ወይም ደግሞ associate የማድረግ ባህሪ አለ። ወይም ደግሞ እንደ figure የምንይዛቸው የተለያዩ ነገሮች አሉ። አንድ ነገር ይፈጠራል። ያንን ነገር ከሆነ ነገር ጋር associate እናደርገዋለን። ይሄ I think Limitless የሚለው መጽሐፍ ላይ review ሳደርግ አውርቻለሁ። አይምሯችን በባህሪው ኒውሮኖች ብዬ ነበር ትዝ ካላችሁ። መጽሐፉ ምን ይላል? አይምሯችን በተፈጥሮ አንድ ነገር ሲረዳ neuron connection create ያደርጋል። So አንድ ላይ connect የሆኑ ኒውሮኖች አንድ ላይ fire ያደርጋሉ። ለምሳሌ ምን ማለት ነው? አንድ ፊልም አይታችሁ ከሆነ፣ የቆየ ፊልም ነው፣ ትንሽ ቆይቷል ፊልሙና most likely የምታስታውሱ ሰው ካላችሁ እስኪ comment ላይ አስታውሱ። ፊልሙ ምንድን ነው? አንድ ልጅ አለ፣ በጣም የሚወደው ጫማ አለ እና ያንን ጫማ ሲያደርግ basketball ተጫዋች ነው ልጁ፣ ገና ጩጬ ነው፣ ግን basketball ተጫዋች ነው። ያንን ጫማ ሲያደርግ በደንብ መጫወት ይችላል። Skill ኡ uphold ይሆናል፣ በጣም confident ይሆናል፣ በደንብ ይጫወታል። ሌላ ጫማ ሲያደርግ ግን አይቀናውም። He's not lucky። Associate አድርጎታል። So የኔ basketball skill ከዚህ ጫማ ጋር አንድ ላይ የተገናኘ ነው፣ associate ያደርጓል። የሆነ አኒሜሽን ፊልም ነበር። ምን በሆነ ጫማ ማነው በሆነ ኳስ ሲጫወቱ ልጁ lucky ይሆናል፣ በዛ ሳይሆን ግን lucky አይሆንም። Associate እናደርገዋል። ይሄ ነገር ከዚህ ጋር attach እናደርገዋል። Association bias ማለት እሱ።
ኢትዮጵያ ውስጥ ደግሞ በጣም ጥሩ ምሳሌ፣ እንደ ኢትዮጵያ የሚመች ምሳሌ የለም ለዚህ። በነገራችን ላይ ጠዋት ከቤት ስትወጡ በራችሁ ላይ ጥቁር ድመት አለፈች። ምን ማለት ነው? ጥቁር ድመት አለፈች ማለት most likely ኧረ እባክህ ዛሬ ቀን ጥቁር ድመት ቀኔ ነች፣ በግራ ጎኔ ነው የተነሳሁት ይላል አበሻ እኮ አይደል? በግራ ጎኔ ነው የተነሳሁት ዛሬ እንትን አይደለም። አብዛኛው ሰው እንደዚህ አይነት ባህሪ ያለው፣ እኔ በዚህ ቀን ከነዳው ይላል፣ ቀን ቀጥሮ እኔ በዚህ ቀን ከነዳው መኪና ይገለበጣል ወይ የሆነ ነገር ወይ አይቀናኝም የሚል ሰው አለ። Association bias ማለት እሱ ነው። የሆነን incident ከሆነ ነገር ጋር associate እናደርገዋለን። ግን logical ልሁን ካላችሁ ምንም የሚያገናኘው ነገር የለም። በኋላ የሚፈጠረው ነገር ከአሁኑ ጋር ምንም totally connection የለውም። ይሄ cause እና effect ኡን ብታወዳድሩት logically ምንም አታገናኙት። እኔም አውቄያለሁ ይላል አንዳንድ ሰው ታክሲ ውስጥ ተጣልቶ፣ እባክህ ቀኔ ላይ ገና ከቤት ስወጣ ጥቁር ድመት ቤት አልፋ ነው የነጀሰችኝ ይላል። ግን logical እንሁን ካልክ logical የሆነ explanation ምናልባት ከረዳቱ ጋር የተጣላ ወይ ለ5 ብር ታክሲ 100 ብር ሰጥተው ዝርዝር የለኝም ብሎ ነው፣ ወይም በማይሆን ነገር ተናግሮ ነው፣ ወይ አንተ ተናግሮ የሆነ ነገር happen አድርጎ ነው። ከጥቁር ድመት ጋር ምንም የሚያገናኘው ነገር የለም። ይሄኛውን understand ማድረግ፣ bias ማለት ጥግ መያዝ ነው ብያችኋለሁ። ደጋገምኳት ይቺ ነገር ግን እንድትረዱ ስለፈለግኩ ነው። ጥግ እንይዛለን። እውነት ነው ብለን ካሰብነው ነገር ጋር ወይም እውነት እንዲሆን ከምንፈልገው ነገር ጋር side እንይዛለን። So association bias ማለት እሱ ነው። ይህንን እንዴት ነው solve ማድረግ የምንችለው? ቁጭ ብሎ logical በመሆን። በግራ ጎን ተነሳው ምን ተፈጠረ? እኔ ከእንትና ጋር የተጣላሁት ወይ ደግሞ ዛሬ ቀን ያዛ የሆነ ወይ ሪፖርት እንደፈለግኩ ያልሆነ ወይ ደግሞ ዛሬ ሽያጭ እንደፈለግኩ ያልመጣው በዚህ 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 ምክንያት ነው። በግራ ጎን ከመነሳት ወይ እንትን ካለማድረግ ምንም የሚያገናኘው ነገር የለም። አንዳንድ ሰው በጣም ይገርማቸዋል። የሆነች lucky stone ብሎ የሚይዙት ሰው የሚይዙት ነገር አለ። Lucky pen ብሎ የሚይዙ ሰዎች አለ። ማውቃቸው ሰዎች ነው የምላችሁ። እነዛን ሲይዙ እድለኛ እንደሆኑ የሚሰማቸው ነገር አለ። ግን association bias ነው። ነገሮችን associate እናደርግና ከልክ በላይ እናወጣቸዋለን ወይ አንዳንዴ ደግሞ መውረድ ካለበት በላይ እናወርዳለን። ግን logically ምንም attachment የለውም። ምናልባት አሁን ሳወራ ቀላል ሊሆን ይችላል። አብዛኛው ሰው depression ውስጥ የሚገባበት ምክንያት ነው። ከስራ የሚቀርበት ምክንያት ነው። የሚጨነቅበት ምክንያት ነው። የተለያዩ ነገሮች የሚያደርግበት ምክንያት ነው። So እንዴት solve እናድርገው? ቁጭ በሉ፣ አይምሯችሁን logically ያሰሩ። ምንድን ነው የተፈጠረው? ለምንድን ነው እንዲሆኑ? ከዛ ጋር የሚያገናኘው ነገር አለ ወይ? ያንን መልሳችሁ ወደ action ግቡ። 10ኛና የመጨረሻው በዛሬ ቪዲዮ እንድናይ ያሰብኩት primacy and recency effect ነው። First impression matter ሲባል ሰምታችሁ ታውቃላችሁ ብዬ አስባለሁ። First impression matter ያደርጋል። First impression በጣም ትልቅ እንትን አለው። መጀመሪያ ሰው እንዳያችሁ decide ያደረገው ነገር አይፋቅም። እንዴትም አድርጋችሁ ብትሉት የሚነሳ ነገር አለ። በነገራችን ላይ አንድ ሰው እንዳያችሁት መጀመሪያ ሊደብራችሁ ይችላል። በሆነ ነገር ሊደብራችሁ ይችላል። በሆነ ነገር just ባለባበሱ፣ አነጋገሩ፣ በሆነ ነገሩ። ምናልባት ከሰውየው ጋር ጓደኛ ሆናችሁ ቀርባችሁ ስለ ሰውየው ያላችሁ አስተሳሰብ እንኳን ቢቀየር፣ እንደው አያምጣውና የሆነ ነገር የሆነ ቀን ብትጣሉ ታመጡታላችሁ። እኔ እኮ መጀመሪያም ቀልቤ አልወደደም ትላላችሁ። የሚቀር ነገር አይደለም first impression። ግን first impression ብቻ ሳይሆን last impression matter ያደርጋል። የአንድ ነገር መጀመሪያው ብቻ ሳይሆን መጨረሻውም በጣም powerful በሆነ መንገድ አይምሯችን ላይ effect አለው ወይም ደግሞ ተጽዕኖ። በልና አንድ ትልቅ event ላይ፣ አንድ ትልቅ ፕሮግራም ላይ ሄዳችሁ ፕሮግራም የፈለገ አዛ ቢሆን መጨረሻ ላይ ፈታ ብላችሁ ከወጣችሁ ትረሱታላችሁ አዛ የነበረውን ነገር። So ጸሐፊው የሚያወራው ይሄ ነው። ይሄኛው ነገር influence ስላለው አንዳንድ ጊዜ የገባንበትን ወይም ደግሞ የሄድንበትን ዓላማ miss እስክናደርግ ድረስ እነዚህ ነገሮች በጣም ከባድ የሆነ influence አላቸው ወይም ደግሞ ዓላማ እስከሚያስቱ ድረስ ትልቅ ተጽዕኖ አላቸው። ምን ማለት ነው? አንድ ትልቅ ፕሮግራም ላይ ሄዳችሁ፣ አንድ ትልቅ የስልጠና ወይ የትምህርት ፕሮግራም ላይ ሄዳችሁ ሰው መጀመሪያ ላይ በጣም ተጀመረ፣ ደስ የሚል ነገር ነበረው። ሰውየው ፈገግ እያለ ነው የሚያወራው፣ በጣም ደስ የሚል energy ነበረው፣ interactful ነበር፣ ደስ ይላል። መሀል ላይ ግን lose አረጋችሁት። ሰውየው ከልክ በላይ ፈጥኖ ያወራል ይሁን ወይ lose አረጋችሁት። በቃ ምን እንደሚያወራ ግራ ገባችሁ። ፕሮግራሙ አልቆ ወደ መጨረሻ አካባቢ አሁንም ደስ የሚል ነገር የሆነ ተጫወታችሁ፣ communicate አረጋችሁ፣ ደስ የሚል ነገር happen አረገ፣ አለፈ። አይምሯችሁ ላይ most likely የሚቀረው ወይ መጀመሪያው ነው ወይ መጨረሻው ነው። በቃ that's it። ከዛ ምን ይሆናል? ሌላ ፕሮግራም ከእንደገና ሲመጣ እዛማ መሄድ አለብን ትላላችሁ። Then መሀል ሲደርስ እንደገና ባለፈው ምን ነክቶኝ ነው የመጣሁት ትላላችሁ። This is primacy and recency effect። So ይሄን እንዴት ነው solve ማድረግ ምንችለው ካላችሁ፣ ይሄንን solve ለማድረግ ምንችለው በተቻለ መጠን objective ለመሆን በመሞከር፣ objective ለመሆን ሞክሩ። ስልጠና ወይ እንደዚህ አይነት education ያለበት ቦታ ከሆነ የምትሄዱት ወረቀት ያዙ። መሀል ላይ ሰውየው ስለምን ምን ነገሮች አወራ፣ bullet ኦችን ለመያዝ ሞክሩ። እነዚህ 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 ርዕሶች ላይ አውርቷል። ከነዚህ እነዚህ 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 ነገሮች ቀርተውልኛል። So ይሄ ፕሮግራም successful ነበር ወይ አልነበረም፣ እናንተ decide ታደርጋላችሁ። የ entertainment event ላይ ከሆነ ደግሞ፣ እንደዚህ አይነት ፈታ ለማለት የምትሄዱባቸው አይነት ፕሮግራሞች ደግሞ ከሆኑ መጀመሪያው መጨረሻው obviously ያምራል። አብዛኛው ዲዛይንም ሲደረግ እንደዛ። መሀል ላይ ግን ስትሆኑ am I enjoying this? የምር አሪፍ ነው ወይ? Is it worth it? ይሄን ያህል ገንዘብ አውጥቼ የመጣሁት የምር ይገባዋል አይገባም? እሱን consider ለማድረግ ሞክሩ።
ይህንን consider ካደረጋችሁ primacy እና recency effect ኡ ልታስቀሩት አትችሉም። አይቀርም። በነገራችን ላይ የሚቆም ነገር አይደለም። ግን መሀል ላይ ያለችውን ነገር recognize ታደርጉታላችሁ። ይሄ ነገር worth it ነው አይደለም፣ መደገም አለበት የለበትም፣ ይገባዋል አይገባውም የሚለውን ነገር consider ማድረግ የምትችሉበትን አቅም ይሰጣችኋል። So primacy እና recency መሀል ያለውን effect avoid ማድረግ የምንችለው objective ለመሞከር ነገር እየሆን ተረጋግተን ቆም ብለን ለማሰብ በመሞከር ነው። እዚህ ጋር ልጨርሰው የመጽሐፉን ሀሳብ። እንዳልኳችሁ ወደ 99 የሚሆኑ ነገሮች ሀሳቦችን ያነሳል። በጣም የተለያዩ ነገሮች ላይ ብዙዎቻችን make የምናደርጋቸውን cognitive error ኦች ያነሳል። ግን ለዛሬ ቪዲዮ በዚህ limit ነው። ይህ መጽሐፍ ብቻ አይደለም በነገራችን ሌላ በጣም ብዙ መጽሐፎች አሉ። ብዙ chapter ስላላቸው review እንዴት ላደርገው ብዬ review ይደረጋል አይደረግም ብዬ እንትን ያልኳቸው እና ይህንን ነው ደፍሬ የጀመርኩት አሪፍ መጽሐፍ ስለሆነ እስኪ እንዲህ እንየውና ሌሎችንም በዚህ መንገድ review እናደርጋለን። አስፈላጊ ሆኖ ከተገኘ ምናልባት እንዲህም ስለማስብ አንዳንድ መጽሐፎችን ወደኋላ ተመልሼ አሁን ባይሆንም የሆነ ጊዜ ወደኋላ ተመልሼ መልሼ review ማድረጋቸው መጽሐፎች አሉ። So እነዚህንም መጽሐፎች ወደኋላ ተመልሰን እንደገና part 2 ብለንም ሊሆን ይችላል፣ part 2፣ part 3 እያልንም ሌላ ጊዜ እንደ series ም ልንቀጥለው እንችላለን። ይሄ ብቻ ሳይሆን እንትን የሚለው መጽሐፍ ማን ነው? The Monk Who Sold His Ferrari የሚል በጣም የሚገርም መጽሐፍ አለ። እሱም በጣም ብዙ chapter ኦች ስላሉ review ማድረግ አልቻልኩም እና እስኪ ይህን እንየውና ከዚህ በኋላ እነዛንም መጽሐፎች ደፍረን እንገባባቸዋለን። ግን የዛሬው መጽሐፍ ይሄን ይመስላል። What do you think? እስኪ ስለ መጽሐፉ ያላችሁን አስተያየት comment ላይ ጻፉልኝ። I think ሰሞነኛም ሀሳብ ስለሆነ think ይጠቅመናል ብዬ አስባለሁ። ስለ መጽሐፉ ያላችሁን አስተያየት comment ላይ ጻፉልኝ። በድጋሚ አዲስ ከሆናችሁ subscribe እንዲሁም የደወል ምልክት መጫን ቤተሰብ መሆን ትችላላችሁ። የዛሬን ቪዲዮ እንዲህ ጨርሰናል። Nagaatti bulaa, bye.